ቢሆን እኔ የምሬትም እኔ ጥፋተኛ ከሆንኩኝ፣ ነገሮችን ያበላሸሁት እኔ ከሆንኩኝ እኔ ራሴ ነኝ የማስተካከለው። ይቅርታ አድርጌ የትኛውንም ነገር ለማስተካከል ዝግጁ ነኝ፣ እውነትም ጥፋተኛ ከሆንኩኝ ማለት ነው። እና እኔ ይኸው በእነሱ ፊት ልጠይቅሽ፣ እሺ እኔ ያጠፋሁት ነገር አለ ማለት እኔ ያው በስሜታዊነትም ይሁን ባለማወቅም ይሁን በምንም ይሁን እኔ ያጠፋሁት ነገር ካለ ንገሪኝ።
እኔ ነገራቶችን እንዳይ ብቻ ነው እንጂ ያደረገኝ እሱ ከቢኒ ጋር አትገናኝ ጭራሽ በቃ ምናምን እንደዚህ ምናምን የሚል ነገር አላለኝም። በራስሽ አስበሽ ወስኝ ምናምን። አሁን እኔ ቢኒ ጋር ልሂድ ብል አያስረኝም እሱ። ታስረኛለህ? አታስረኝም።
በእሷ ፊትም ቢሆን መናገር የምፈልገው እየሰማች ነው እሷ። ከእሷ ህይወት ውጣ፣ ከእሷና ከቢኒ ህይወት ውጣ ምናምን የምትሉኝ ሰዎች እኔ አልወጣም ከሄለን ህይወት። ሰላም ሰላም፣ እንዴት ናችሁ? ድና የተከበራችሁ የእኔ እንቁና ተወዳጅ ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ፣ በያላችሁበት ሰላማችሁ ይብዛልኝ እያልኩኝ እንግዲህ ዛሬ በአንድ ጉዳይ መጥቻለሁኝ። ያው ጉዳዩን በእርግጥ ባልነግራችሁም እናንተ ታውቃላችሁ ብዬ ተስፋ አደርጋለሁኝ። ዛሬ የመጣሁት ስለ ብዙ ነገር ልናገር ነኝ። ከዛ በፊት ግን ሄሉ ላይ እየሆነ ያለውን ነገር በሙሉ እናንተ ታውቃላችሁና ያያችሁም ነው። ሲቀጥል ደግሞ ሁላችሁም የየራሳችሁን side ይዛችሁ የራሳችሁን ሀሳብ እየገለጻችሁ ነው። ግን እንደኔ አስተሳሰብ ማለት ከኔም ጋር የምትስማሙ አላችሁ፣ ከቢኒም ጋር የምትስማሙ አላችሁ ምናምን ምናምን። ግን ዛሬ ስለኔ ሀሳብ more detail ልነግራችሁ ነው የመጣሁትና ያው ትንሽ ደብሮኝ ነው የመጣሁት። ለምን ብትሉኝ እናንተ እንግዲህ ብዙ ነገር እያላችሁኝ ነው። ለምንድን ነው ከነሱ ህይወት የማትወጣው? አንተ ነህ እያጣላሃቸው እያለያያቸው ያለኸው እና በአንተ የመጣ ነው እየተለያዩ ያሉት ምናምን እያላችሁኝ ነው። እና ለዛ ነገር ነው ዛሬም የመጣሁት እና የእሷንም ሀሳብ እንጠይቃታለን። እና አሁን ላይ ደህና አይደለችም እሷ ሲጀመር በዚህ ነገር በጣም ደብሯታል። ምን ማድረግ እንዳለባት አታውቅም። በጣም ግራ ተጋብታለች። እና እኔ ያደረግኩት ነገር ብዙዎቻችሁን አስደብሯቸዋል። እኔ ደግሞ ማድረግ ያለብኝንና የምችለውን ነገር ነው ያደረግኩት። ከዚህ በላይ ማድረግ የምችለው ነገር ያለ አይመስለኝም። ቢኒንም ለመጠየቅ ሞክሬያለሁኝ። እሱ ግን በንዴት ስለሆነ እኔን ለእኔ እየመለሰልኝ ያለው ምንም ነገር ሊነግረኝ እየቻለ አይደለም። እና እኔም ማድረግ ያለብኝ ይሄ ነው። ማሰብ ያለባችሁ ደግሞ ከነሱ ህይወት ውጣ ምናምን ምናምን ስትሉኝ ማሰብ ያለባችሁ እቺ ልጅ ማንም የላትም፣ ብቻዋን ናት፣ ብቸኛ ናት። አሁን ላይ ህይወትን እየተጋፈጠች ያለችው ብቻዋን ነው እና ማለት ከአጠገቤ ሰው አለ ብላ ነው የምታስበው። ቢኒ አለ፣ በእርግጥ እኔም አለው። ግን more እቺ ልጅ ልቧ ወደ ሌላ ነገር በሄደ ቁጥር ሌላ ነገር ውስጥ መግባቷ ስለማይቀር ለዛም ነው እኔ ካጠገቧ ሆኜ ይህንን ነገር እያደረግኩ ያለሁት። እና እቺ ልጅ ብትወድቅ ምን ብትል ማንም ቀና ብሎ የሚያያት የለም። የምሬን ነው የምላችሁ። በህይወት ስትኖሩ እኔ 100% ነው የምነግራችሁ፣ ከወደቃችሁ ማንም ቀና ብሎ የሚያያችሁ የለም። ማንም ማለት ነው። ማንም አይደርስላችሁ። እና እቺ ልጅ ደግሞ የሆነ ነገር ከሆነች ማንም እንደማይደርስላት ስለማቅ ነው። ሲኖራችሁ ነው ሁሉም የሚከባችሁ። ሲኖራችሁ ነው አቅም ሲኖራችሁ፣ ጉልበት ሲኖራችሁ፣ የሆነ ነገር ሲኖራችሁ ነው ሰው የሚከባችሁ። ምንም ነገር ከሌላችሁ ማንም ማንም፣ የምሬን ነው የምላችሁ፣ ማንም አይደርስላችሁ። ያንን ስትማሩ ነው ለምን መኖር እንዳለባችሁ የምታውቁት። እና እቺ ልጅ የሆነ ነገር ከሆነች ማንም አይደርስላትም፣ ማንም ቀና ብሎ አያትም። እና ለዛ ነው እና እናንተ የምትፈልጉት ደግሞ ያንን ነገር ከሆነ እኔ ያንን ነገር ደግሞ አላደርገውም። ማለት ያንን ነገር አላደርገውም ማለት የምትፈልጉት ሄለን ወድቃ፣ ሄለን ተሰብራ፣ ሄለን ማንነቷን አታ፣ ሁሉ ነገሯን አታ ሜዳ ላይ እንድትወድቅ ከሆነ የምትፈልጉት እኔ ደግሞ ያንን ነገር አልፈቅድም። ማለት ህሊና አለኝ። አሁን ላይ ነው እኔ ለሄለን መድረስ ያለብኝ እንጂ ነገ ከወደቀች የሆነ ነገር ከሆነች በኋላ አይደለም። እና ለእናንተም ለመናገር ነው ማለት ከህይወታቸው ውጣ፣ ከሄሉ ህይወት ውጣ ምናምን ምናምን የምትሉኝ በጣም ብዙ ሰዎች አላችሁና እኔ ልወጣ አልችልም። ለእሷ ማድረግ የምችለውን ነገር በሙሉ አደርግላታለሁ። መስጠት የምችለውን ነገር በሙሉ ለእሷ ስጣታለሁኝ። እና ማለት እንደዚህ የምትሉኝ ሰዎች ተረጋጉ ለማለት ነው ዛሬ መጣሁት። እና ማለት እናንተም እኮ ይሄንን ነገር ብታዩት እንትን የምትሉት ነገር ነው ማለት አስረዳ ተብሏል፣ አላስረዳም። ሲጀመር አሁን ራሱ አንድ ቪዲዮ አሳያችኋለሁ። እስቲ ስለዛ ቪዲዮ ምን አይነት መልስ ይኖረዋል? ማለት ሀቅ ለመናገር ጥፋተኛ እኔም ከሆንኩኝ ይቅርታ ጠይቄ ያበላሸሁትን ነገር አስተካክላለሁኝ። ጥፋተኛ እኔ ከሆንኩ እና ያለውን ነገር እናንተም ማየታችሁ ትፈርዳላችሁ፣ አሳያችኋለሁ። አንድ እናንተ ማየት ያለባችሁ ነገር ስላለ እሱን አሳያችሁና እናንተም ትፈርዳላችሁ። እና ደግሞ ያው ዛሬም የመጣሁት ትንሽ ስለተሰማኝ ነው፣ ሰዋዊነት ምናምን ስለተሰማኝ ነው። እና ቢኒ ላክልኝ text አለ፣ ስለሱም ላወራ ነው የመጣሁት። ማለት እኔ ምሬን ነው የምላችሁ፣ ቢኒያም እውነት ካለው እውነትም እሱ ትክክል ከሆነ እኔ ጥፋተኛ ከሆንኩኝ ይቅርታ ጠይቄ ያበላሸሁትን ነገር በሙሉ ለማስተካከል ዝግጁ ነኝ። ምክንያቱም እኔ ካጠፋሁኝ ማለት ነው። እኔ ካጠፋሁኝ የትኛውንም ነገር ለማስተካከል ዝግጁ ነኝ። ሀቅ ለመናገር ደግሞ ሄሉ አሁን ላይ ጥሩ ስሜት ላይ አይደለችም። የምሬን ነው የምላችሁ። በጣም ከቤት አትወጣም። እኔ እንጃ እያለቀሰች ይሆን የምታድረው፣ ምን እያደረገች ይሆን የምታድረው እኔ አላቅም። እና ብዙ ነገሮችን ደግሞ አሳልፋለች። እሱን ነገር ታውቃላችሁ። እና አሁን ላይ ደህና አይደለችም እና እቤት ነው የምትውለው ቁጭ ብላ። የምሬን ነው። አሁን ራሱ እሷ ጋር ስንሄድ ታያታላችሁ፣ ደህና አይደለችም። እና እኔ እንጃ እኔ ምን ማድረግ እንዳለብኝ አላቅም። ሁለቱን ለማገናኘት ሁለቱን ከካሜራ ጀርባ ቀራርቤ ለማስወራት ምናምን ሞከርኩኝ፣ አልተቻለም። እና በቃ ያለው አማራጭ ይሄ ነው ብዬ ስላሰብኩኝ ነው። እና እናንተም እኔ ላይ ያላችሁን ነገር ብታስተካክሉ አሪፍ ነው ባይ ነኝ። ምንም ያጠፋሁት ነገር ስለሌለ ማለት ነው። ማለት ያው እያያችሁ ነው። ይሄንንም ቪዲዮ አይታችሁ እንግዲህ ትመሰክራላችሁና እስቲ አሁን ደግሞ ሄሉ ጋር ሄደን ያለውን ነገር ከራሷ ትሰማላችሁ። ማለት እኔ በቃኝ፣ ደከመኝ፣ የምሬን ነው የምላችሁ። በጣም ነው የሰለቸኝ። በጣም በጣም ከምነግራችሁ በላይ ነው የሰለቸኝ። እና እኔ እንጃ እኔ ምን ማድረግ እንዳለብኝ ራሱ አላውቅም። እና ያለውን ነገር ከእሷ ትሰማላችሁ፣ እሷንም አይታችሁ ትፈርዳላችሁ። ብቻ ለዛም ነው የመጣሁት። እና ቢኒያም በዚህ አጋጣሚ መናገር የምፈልገው ላንተ እውነቴን ነው፣ እንደዚህ ማድረግ አልነበረብህ። ማለት እውነት እውነት አለኝ ምናምን የምትል ከሆነ አምጣውና አሳየን፣ እኛም እንፍረድ። ጥፋተኛ ከሆነ እናስተካክል። እስካሁን ድረስ ግን ምንም አንተ ጋር ያየነው ነገር ስለሌለ ጥፋተኛ ነህ። ጥፋትህን አምነህ መቀበል አለብህ። በቃ አለቀ። So ሌላ ነገር ምናምን አያስፈልግም። ገባ message ምናምን ያልሆነ ያልሆነ ነገር ውስጥ ባንገባ ጥሩ ነው። አያስፈልግም። በቃ አለ አይደለ? እውነት ካለ እውነትህን ይዘናና እንየው። እውነት ከሆነ መስተካከል ያለበትን ነገር እናስተካክላለን። እስካሁን ድረስ ግን ያመጣኸው ነገር ስለሌለ እኔ ጋ ነው እውነት ያለውና የምሬን ነው የምላችሁ። በጣም ስለደበረኝ ነው ዛሬ ቪዲዮ መስራት አልፈለግኩም ነበር። እሁድም ነው፣ ከሄለን ጋር ወተን enjoy እናደርጋለን ምናምን ብዬ ነበርና የወጣሁት ግን አልቻልኩም። ካሜራማኑንም ጠርቼዋለሁ። እስቲ እውነትም አንተ እሺ ምን የምታውቀው ነገር ካለ ንገረኝ። የምሬን ነው። ትናንትና ለሱ አግዘ ምናምን ብዙ ነገር እያደረክ ነበር። እውነት እውነት እሱ ቢኒ ጋር ካለ አንተም ተናገርና እውነት ካለ እኔ ወላሂ ምሬ ነው ማስተካከል ያለብኝን ነገር በሙሉ አስተካክላለሁ። ዝግጁ ነኝ።
እኔ ያውልህ እኔ ለሱ እያደለው ምናምን ሳይሆን እኔ እንደ እውነቱ በጣም ማከብር ሰው ነህ። ገብቷል። ከዚህም በፊት ምናምን በደንብ ነው ማውቅ ምናምን በደንብ ነው ማከብር። እኔ ስላንተ ነው ያናደደኝ ነገር ምንድነው? ልጁ እንዲያወራ ራሱ ፍቃድ ራሱ አልሰጠውም። ገባ? ማስረዳት የሚፈልገው ነገር አለ እሱ ጋር የሆነች ሀቅ ደግሞ እንዳለች አውቃለሁ። ገባ? ከምንም ነገር በላይ ደግሞ ይሄ ልጅ ትላንትና ተጎድታ አጠገቧ የነበረው እሱ ነው። ገባ? ዛሬ ለእንደዚህ አይነት ተልካሻ ነገር እጁን ይሰጣል ብዬ አላስብም። ምክንያቱም ትላንትና እዛ ጋር ታማ ስትንፏቀቅ የነበረው አጠገቧ ከእሷ ጋር እያደረ የነበረው ስታለቅስ እያለቀሰ የነበረው እሱ ነበረ። ገባህ? ዛሬ ለእንደዚህ አይነት ተልካሻ ነገር ከእሷ ጋር ይሆናል ወይም ደግሞ ከሌላ ሰው ጋር እንትን ሄዶ ምናምን እንደዚህ አይነት ነገር ይሆናል ብዬ አላስብም። ገባ? ለዛ ብዬ ነው እኔ
ያየኸው ነገር አለ። ይኸውልህ እኔ ምን መሰለህ፣ ልክ ነህ። የትኛውም ሰው እኮ በመጥፎ በክፉ ጊዜው ምናምን ይኖራል። ማንኛውም ሌላም ሰው ነበር እኮ ገባ። ግን ሰው ይለወጣል፣ ሰው ይቀየራል። ሰው ሁሌ አንድ አይነት ሆኖ አይቀጥልም። ገባ? ከስንት አንዱ ነው አንድ አይነት ባህሪ ኖሮት የሚቀጥለው። እርግጥ ነው ነበር አውቃለሁኝ፣ appreciate አደርገዋለሁኝ። ሲጀመር እኔም በጣም ነው የምወደው አከብረዋለሁኝ። ግን በዚህ ነገር ትንሽ ደብሮኛል። ስለደበረኝም ነው የመጣሁት እንጂ እኔ
ገብቷል ወንድሜ። አሁን ምን እንደሆነ ታውቃለህ? አሁን ይሄ ልጅ ማነች፣ ምንድነች፣ ምንድነው ነገሩ ምናምን ምናምን ብላችሁ መጠየቅ ትችሉ ነበር። መጀመሪያ ጠይቃችሁት ነበር። በእርግጥ ግን
አዎ እኮ አሁን እውነት አለኝ ካለ አምጥቶ ማሳየት አለበት ነው።
ልንገርህ፣ እኔ አንዴ ላስጨርሰኝ ወንድሜ።
አይደለም አንተ እኮ እያልክ ያለው እንትን እድል እኮ ተሰጥቶታል አይደል? እንዲያወሩ አመቻችተንላቸዋል አይደል?
አልነገራትም። ልነግርህ ነው። እነሱን ነገሮች አመቻችታችሁ ነበረ። ምን አለ መጀመሪያ ላይ አምጥቼ እኔ ያለውን ነገር ሁሉንም ነገር አስረዳሻለሁ። ስለዛ ጊዜ ስጭኝና ብቻ ጠብቂኝ፣ እኔ ነገ አሳይሻለሁ አለ። ከዛ በኋላ ልክ ተቀየረና አንተ ወስደህ ሌላ ቪዲዮ ሌላ ቦታ ከሰው ጋር የነበረበት ቦታ ምናምን ወስደህ አሳየው። ይሄ ነገር ደግሞ ለእሷ ሌላ ነገር ቀየረው ማለት ነው። መጀመሪያ እሱ የሆነ እውነታ እንደነበረው አውቅ ነበር። በዛ ነው የምመካው ታውቃለህ። እኔ ደግሞ ልጅቷ ጥሩ ቦታ እንድትወርቅ እንጂ የምፈልገው እንደዚህ አይነት ነገር ላይ እንድትወርቅ አልፈልግም ነበር። ገባ? እኔ እሱን እየደገፍኩ ሳይሆን እኔ ለእሷ ነው ገባ? እኔ እሷ እንደዚህ እንድትሆን ምናምን እየተጨነቀች ነው ገብቷል። እኔ እሱ ነገር ግራ ገባኝ።
ግራ ገባኝ። ምን ላድርግ?
አንተ ማድረግ የምትችለው ነገር ምንድነው? ትልቁ ነገር አለኝ ወይ ደግሞ ማውራት ትፈልገው ነገር አለ የሚለውን እስቲ አንድ ቀን ቀስ ብለህ ረጋ ብለህ ለማዳመጥ ሞክር። ገባ? ሌላ ጊዜ ረጋና ቀዝቀዝ ያልክ ሰው ነበርክ። እኔ አሁን እንደዚህ እንዴት እንደሆነ
እሱ ነዋ ይፎክር እያየኸው አይደል እንደመጣው እኮ በቃ እዚህ ቤት መኖር ጀመርክ እንትን እንደዛ እያለኝ እንዴት ነው እኔ ልረጋጋ የምችለው?
በቃ በቻልኩ
ቢያንስ እኔ ከኔ ጋር እንኳን እንደዛ ባንሆን እሷ መናገር አለ፣ ለአንተ መናገር አለ፣ ለእህቱ መናገር አለበት አይደለ? ብቻ ግን እኔ እንጃ እኔ ቤተሰቦች የምሬ ነው።
ሄደ የምትላትን በላትና ቢያንስ እድል እንድትሰጠው እንድታወራው ምናምን እነዚህ ነገሮች እንዲመቻቹና እኔ ወደ መጀመሪያው ደስታቸው እንዲመለሱልኝ ነው የምፈልገው።
እኔ
ማርያምን በቃ ይሄ
እና በቃ እኔ ደግሞ መናገር የምፈልገው ለእናንተ የምሬ ነው። ሄለንን ተዋት፣ ከህይወታቸው ውጣ ምናምን ምናምን እያላችሁ ያላችሁኝ ሰዎች ለእናንተ መናገር የምፈልገው እኔ ልወጣ አልችልም ከሄለን ህይወት። የምሬን ነው የምላችሁ። መቼም ቢሆን አልወጣም። የሆነ እኔ እንጃ ይመጣልም ያለያየን ነገር ይመጣል ብዬ አላስብም። እና እኔ በቻልኩት አቅም ታውቃላችሁ፣ እኔ ከዚህ በፊት ብዙ ሰዎችን ለማለያየት ምናምን ሞክሬ አላቅም። Even ፍቅር በፍቅር እንዲሆኑ ጥሩ ነገር ላይ እንዲወድቁ ምናምን ነው የምለፋው እንጂ እኔ ታውቃላችሁ፣ ሲጀመር ስለኔ የምታውቁኝ እንደዛ አትሉም። እኔን የማታውቁኝ ነው ሌላ ሌላ ነገር እያላችሁ ያላችሁት እና እኔ ነገሮችን ለማስተካከል ነው እንጂ እንደዚህ መጥፎ ነገሮችን ለማድረግ አይደለም። እና ሄለን ጋር እንሂድና ያለውን ነገር ከእሷ ትሰማላችሁ። እኔ ምንም አይደለም። እንግዲህ ያው ደርሰናል። እንዴት ነሽ?
ደህና ነህ?
ደህና ነሽ? ጓደኛሽን አምጥቼዋለሁ። እንግዲህ
ምን ጓደኛ? እንደሱ አይነት ሰው ያስጠላኝ። እዚህም ትክክል እዛም ትክክል የሆነ ሰው አልወድም። እንዴት ነህ?
ብቻ ያው ቀኔ ዛሬ ሄሉ የምሬ ነው። በጣም ማታ እያሰብኩበት ምናምን ያደርኩትና በውስጥ መስመር ብዙ ነገር እያሉኝ ነው። ማታ እያሰብኩበትም ነበር። አንዳንድ ሰዎችም እየደወሉ ብዙ ነገር እያሉኝ ነው እና ስለሱ ነገር ነው ስለ አንቺና ስለ ቢኒና አሁን እየተፈጠረ ስላለው ነገር እና እኔ ይህንን ሁሉ ነገር እያደረግኩ ያለሁት ለአንቺ ብዬ ነው። ይህንን ነገር ደግሞ አንቺና በጥቂቱም ቢሆን audience ያውቃል ሁሉንም ነገር ማለት ነው። እና
ሁሉም ሰው ያውቃል። ይሄ ምንም አይደለም። ምክንያቱም ብታደርግም ባታደርግም አንተ ምንም የምታገኘው ነገር ስለሌለ ማለት ነው።
እኮ እሱን እኮ ነው የምልሽ። እና ብዙ ነገር እየተባልኩም ነው። ቢኒም የላከልኝ ነገር አለና ትንሽ እረፍት ስለነሳኝ ነው። ማለት ዛሬ ሲጀመር ቪዲዮ ሰራለሁ እንሰራለን የሚል እንትን አልነበረንም። እንዝናናለን ምናምን ተባብለን ነበር ያው እና ጠዋት ስላልቻልኩ ነው ቪዲዮ እየሰራ ያለሁት። እና አዎ ይኸው አሁንም በእሷ ፊትም ቢሆን መናገር የምፈልገው እየሰማች ነው እሷ፣ ከእሷ ህይወት ውጣ፣ ከእሷና ከቢኒ ህይወት ውጣ ምናምን የምትሉኝ ሰዎች እኔ አልወጣም። ከሄለን ህይወት ምንም ምንም ተአምር ቢፈጠር አልወጣም። ተአምር ይፈጠራልን ብዬ አላስብም። እና ይህ ነው እኔ ለሁላችሁም የምመልሰው መልስ። እኔ እሷ ደስተኛ ሆና ማየት ነው የምፈልገው። ደስተኛ ህይወት እንዲኖራት ነው ማየት የምፈልገው። እና ታውቃላችሁ ብዙ ነገሮችን ከዚህ በፊት አልፋ የመጣች ልጅ ናት። አሁን አዲስ አበባ ነው የምትኖረው እና እኔ እንጃ ከባድ ነው። እኔ ትንሽ ስለደበረኝ ነው። እና ሄለን የምትያቸው ነገር ካለ?
አይ እኔ ልል የምፈልገው በእርግጥ ያው በውስጥ ምናምን የሚያወሩን ስልክ ስለሌለኝ እኔ ጋ አንድ ስልክ ስላልሆነ የምጠቀመው አላውቅም። በውስጥ የሚያወሩን ግን ደግሞ አንዳንድ ነገራቶችን ምናምን ምናምን ቲክቶክ ላይ ምናምን አያለሁ። ማለት ሙቤ ጥፋተኛ ነው ምናምን ምናምን የሚሉ ነገሮችን አያለሁ። አንደኛ እኔ እንደ እውነቱ እውነቱን ስነግራችሁ ማለት አሁን አንድ ሰው ሰውን ለማለያየት የሚሞክረው ወይም ደግሞ ሰውን አንድ ላለማድረግ የሚሞክረው ወይም ሰውን ለማጣላት የሚሞክረው ለሆነ ጥቅም ብሎ ነው፣ በእርግጠኝነት ማለት ነው። ማለት ለሆነ ጥቅም ብሎ ነው ወይ ያ ሰው የሚያገኘው ነገር ሲኖር ነው ይሄ ያለ ምክንያት ሰውን ለማጣላት የሚሞክረው ማለት ነው። ሙባረክ ደግሞ ማለት ምንም ነገር የሚያገኘው ነገር እንደሌለ እንግዲህ ከእኔ አይደለሁም ከእኔ በላይ እናንተ ታውቁታላችሁ። ሙባረክን እናንተ ታውቁታላችሁ ብዬ አስባለሁ። እንዲሁም እኔ ከማውቀው በላይ ታውቁታላችሁ። አንደኛ ደግሞ ምንም በዚህ ነገር ምንም የሚጠቀመው ጥቅም የለም። እሱ ምንም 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 እስቲ ምን ያለ እኔ ምንም የለም። ይሄን ደግሞ እናንተም ታውቃላችሁ። ስለዚህ ማለት መሆን ያለበትን ነገር አደረገ ለእኔ ብሎ እኔ ያላየሁትን ነገር እኔ ማየት ያልቻልኩትን ነገር እንዳያደረገኝ አየው። ካየው በኋላ ግን እኔ የራሴን ውሳኔ እንድወስን ነው የተወኝ እንጂ እንደዚህ አሁን ቪዲዮ ላይ ምናምን ምናምን ሊመስላችሁ ይችላል። ይኸው ከእሱ ጋርም ሳወራ ምናምን ላይ በቃ አታውሪ ምናምን ስለሚል እንደዚህ አይደለም። በራስሽ አስበሽ ወስኝ ምናምን። አሁን እኔ ቢኒ ጋር ልሄድ ብል አያስረኝም እሱ። ታስረኛለህ? አታስረኝም። አስራ አታስቀምጠኝም ቤት ውስጥ ማለት ነው። ማለት እንደዛ አይደለም። እኔ ነገራቶችን እንዳይ ብቻ ነው እንጂ ያደረገኝ እሱ ከቢኒ ጋር አትገናኝ ጭራሽ በቃ ምናምን እንደዚህ ምናምን የሚል ነገር አላለኝም። እሱ በቃ የሆነ ሲያዩ ምናምን ያደረገው ነገር እንዴት ደፍሮ ይመጣል እንደዚህ አይነት ነገር አድርጎ የሚለው ነገር ስለሚያናድደው ነው እንጂ ምንም እኔ ዛሬም ከፈለኩኝ ቢኒ ጋር መሄድ እችላለሁ፣ ነገም እችላለሁ። ማለት ነገ ወደፊቴ ነገ future ኤ ካላሳሰበኝ ነገን ማበላሸት ህይወቴን ማበላሸት ካሰብኩ መሄድ እችላለሁ፣ ችግር የለውም። ዛሬም ቢሆን መሄድ እችላለሁ፣ ግን የራሴ ውሳኔ ነው። በቃ እኔ ደግሞ መወሰን አለብኝ ህይወቴ ላይ ምናምን ምናምን ብዙ ነገር አሳልፌ ነው የመጣሁት። ዛሬም ደግሞ ሌላ ላይ ድራማ እየተሰራ ምናምን ቁጭ ብዬ እኔ ሆኜ እኔ ላይ ድራማ እየተሰራ መቼም ቁጭ ብዬ የራሴን ድራማ የማይበት ምንም አይነት ምክንያት የለኝም። ስለዚህ እሱ ምንም ያደረገው ነገር የለም። ዛሬም ነገም የኔ ውሳኔ ነው፣ በቃ የኔ ውሳኔ ነው። ከዛ በውሳኔ ከጎኔ ነበረ፣ አይዞሽ ምናምን አለኝ እንጂ የኔ ውሳኔ ነው እንዳለ ማለት ነው። እሱ ምንም አይነት ያደረገው ያጠፋው ይሄ ነው የሚባል ምንም ያደረገው ነገር የለም። እና ይህንን መናገር እፈልጋለሁኝ። እሱ እኔ እንጃ።
እና ደግሞ በዚህ አጋጣሚ ቢኒ ይህንን ቪዲዮ እያየው ከሆነ የምትፎክረውን ምናምን ምናምን ነገር አቁም። ማለት ያው message ልከህልኛል። Message ኡን ግዴታ ማውጣት ምናምን ምናምን የለብኝም። ያው ፉከራ ነው፣ ግልጽ ነው። ይሄ ምንም እንትን ግዴታ መነበብ ምናምን ያለበት ነገር አይደለም። እኔ ምንም ያደረግኩት ነገር የለም። እድል ተሰጥቶህ ነበር። እቺ ልጅ አሳያት፣ ማለት እውነት ካለ እውነታውን ንገራት፣ አሳያት ምናምን የሚል እድል ተሰጥቶ ነበር። ያንን እድል አልተጠቀምክም። አሳያለሁ፣ እውነት አለኝ፣ እውነት አለኝ ብቻ ነው እያልክ ያለው። በዚህ መሀል ደግሞ ብዙ የሚፈጠሩ ነገሮች ሊኖሩ ይችላሉ እና እኔ ለዛ ነው ቀድሜ ይህንን ነገር ማስተካከል ካለብኝ እና ደግሞ አሁንም ቢሆን እኔ የምርም እኔ ጥፋተኛ ከሆንኩኝ፣ ነገሮችን ያበላሸሁት እኔ ከሆንኩኝ እኔ ራሴ ነኝ የማስተካከለው። ይቅርታ አድርጌ የትኛውንም ነገር ለማስተካከል ዝግጁ ነኝ፣ እውነትም ጥፋተኛ ከሆንኩኝ ማለት ነው። እና ጥፋተኛ ከሆንኩኝ፣ እስካሁን ግን ጥፋተኛ አይደለሁም። ስለዚህ ማድረግ የምችለውና ማድረግ ያለብኝን ነገር ለዚች ልጅ እያደረግኩ ነው። ከአሁን በኋላ ማድረግ የምችለውን ነገር አደርግላታለሁ እና ያ ነው። ከዛ በመቀጠል ደግሞ ብዙዎቻችሁም ተረድታችሁኛል። እናንተን አመሰግናለሁ። ማለት ማናችሁም እንደማትደራደሩ ስለማቅ ነው ይሄንን ነገር ብታዩ እና ቢኒን ደግሞ ሳላከብረው ምናምን ቀርቼ አልነበረም። አከብረው ነበር፣ ወደው ነበር። ከጎኗ ስላለ፣ ከጎኗ ስለነበር፣ በነዛ ጊዜያቶች የታመመች ጊዜ ያደረገውን ነገር ከጎኗ ነበር ምናምን። እኔ የዛኔ አልነበርኩም፣ ቡታጅራ ነበርኩ እናቴ ጋር እና የዛኔ ቢያንስ ከጎኗ ነበር ምናምን፣ በዛ በዛ አከብረዋለሁ። ግን ደግሞ የሰው ልጅ ነው፣ ይቀየራል። የማይቀየረው አንድ ፈጣሪ ብቻ ነውና እኔ ምን ማድረግ እንዳለብኝ
እንትን እኮ ነው። በነገራችን ላይ እኔ አሁን የተረዳሁት ነገር ምንድን ነው መሰለህ፣ የሆነ ሰው ከይሄ የሆነ ተጎድተህም አሞህም ምናምን ከአንተ ጎን የሚሆነው ለካ ያ ሰው ጥሩ ብቻ ስለሆነም አይደለም። ማለት ያ የዛኔ ማለት እንደዛ አይነት ጊዜ ላይ ደካማ ጎንህን ምናምን ለማግኘትም ሊሆን ይችላል። ገባ አይደለ?
ይሄ ግልጽ ነው። አንዳንዴ ከአንቺ እምነት ለማግኘት
አሁን ብቻ አይደለም እንደዚህ አይነት ነገር የገጠመኝ እኔ፣ ገባህ አይደለ? የሆነ ማለት በተደጋጋሚ ሰዎች ላይ የማየው ነገር ምናምን ምናምን ምንድን ነው መሰለህ፣ ስትታመም ምናምን ምናምን በቃ ለታይታ አንተ ጎን ምናምን ይሆናል ቅርጽ ለመስራት ምናምን፣ ከዛ በቃ ሌላ ማለት ብቻ ያሳዝናል። እኔ እንደዚህ ሰውን ለምን እኔ እንጃ አላውቅም። እኔ ግራ ገባኝ።
Normal ነው፣ ትማሪበታለሽ።
ሰው በዚህ ኧረ መማር አይደለም ይሄ፣ መማር የሚባለው እኮ በህይወት ወይ አንዴ ምናምን እንደዚህ አይነት ነገር ሲሆን ነው። ግን በዚህ ልክ ምናምን የሰው ልጅ አስመስሎ ምናምን ምናምን ይደብራል። እና እኔ ደግሞ የሆነ ጭንቅላቴ ራሱ ምናምን የሆነ ማሰብ እያቆመ ነው። ማለት ለምንድን ነው ይሄን ያህል ምናምን እንደዚህ አይነት ነገር ምናምን እንትን የሚለው ምናምን የሆነ ምናምን አሁን እኮ አሞኝ ምናምን አይደለም እንዴ ለብሼ ምናምን ቁጭ ያልኩት፣ ግራ ገብቶኝ ነው። የሆነ ምናምን ደበረኝ። ሰው እንዴት በዚህ ልክ ምናምን ይቀያየራል ምናምን። ችግር የለውም። እኔ በቃ እኔ የማምነው አንድ ነገር ነው። ሰው ላይ ፈጣሪ ነው እንግዲህ ልባችንን የሚያውቀው። ሰው ላይ ብቻ መጥፎ ነገር አናድርግ። ሁሌም የምንጎዳ ምናምን መጨረሻችን የሚያምረው ሁሌም ስንጎዳ ነው። የምትጎዳ ከሆነ ነገ ቀን ቆጥሮ ይከብዳል። ስለዚህ ችግር የለውም። ዋና ሰውን አለመጉዳታችን ነው።
ቻው እንግዲህ ያው ያ ነው እና አንድን መናገር የምፈልገው ነገር አለ። አንዳንዴ አንዳንድ ሰዎች ከአንቺ እምነት ለማግኘት
ብዙ መንገድ
ብዙ መስዋዕትነት ይከፍሉልሻል። ግን አንቺን እስክታምኛቸው ድረስ ነው። ካመንሻቸው በኋላ እንደሚጎዱሽ ግልጽ ነው። አንዳንድ ሰዎች ማለት አብዛኛው ሰው አይደለም። ማለት አሁን ለምሳሌ እኔ አንቺን እምነት ለማግኘት አሁን መጥፎ ጊዜ ላይ ብትሆኝ ከጎንሽ እሆናለሁ ምናምን በቃ ከዛ አንቺ እኔ ላይ እምነት ስትይ የሆነ ነገር ላይ የሆነ ቦታ ላይ አላስታውስሽም። እንደዚህ ነው የሰው ባህሪ። ብቻ እሱ ፈጣሪ ጠበቀን እና ይህንን ለመናገር ነው።
አይ ብቻ ይሁን፣ እኔ ግራ ገብቶኛል ነገራት ምንም ማለትም አልችልም ምናምን።
እኔ ይኸው በእነሱ ፊት ልጠይቅሽ፣ እሺ እኔ ያጠፋሁት ነገር አለ ማለት እኔ ያው በስሜታዊነትም ይሁን ባለማወቅም ይሁን በምንም ይሁን እኔ ያጠፋሁት ነገር ካለ ንገሪኝ።
እሺ ብታጠፋ ኖሮ እኮ እኔን የኔን ጸባይ መቼም ታውቀዋለህ። እኔ ካጠፋህ ወይ አጠፋህ እልሃለሁ፣ እያደረክ ያለው ነገር ትክክል አይደለም ምናምን እልሃለሁ። ምንም ያጠፋኸው ነገር የለም። ግን እኔ ታውቃለህ የሆነ በጣም ነገራቶች ምናምን እየተደራረቡብኝ ስለሆነ ምናምን ስልችት ብሎኛል። ማለት እንዴት ነው መሰለህ የሆነ ሰው ምናምን እኔ የሳለበት መንገድ ሌላ ነው ታውቃለህ። ሰው ምናምን ምንድን ነው የሚለው፣ ሰውን አታምንም፣ ትጠራጠራለች፣ ለሰው ክብር የላትም ምናምን እንደዚህ አይነት ነገር ይላል እኮ አልኩ እኮ።
እያመንሽ አይደል የተጎዳሽ?
ከዛ ደግሞ Okay በቃ ማለት እንደዚህ አይነት ባህሪ ያለብኝ እንዲህ ብዬ ወደ ራሴ ዞር እላለሁ ምናምን። እንደዚህ ያለብኝ እንዲህ እንደዚህማ ካለብኝ እኮ ሁሉም ሰው like አንድ አይደለም ምናምን ምናምን ደግሞ ብዬ ሰውን ደግሞ ማመን ስጀምር እንደዚህ አይነት ነገር ይፈጠራል ህይወቴ ላይ። እኔን ወደ ሆነ ጉድጓድ ለመጣል ሰው ይታገላል። ስለዚህ ማለት ያለማመን የነበር ትክክል የነበረው
ብቻ እኔ ይኸው በቃ ይህንን ነገር ነው እንድታውቁልኝ የምፈልገው። ይኸው እሷ በቃ ለማገገም እየሞከረች ነው። በቃ ያመነችው ሰው ነበር፣ ከዳት አይደለ? በቃ ይኸው ቤተሰቦች እንዳያችሁት ነው። አሁን እቺ ልጅ በቃ ብዙ ሰው አምና ነበር፣ አሁንም አምናው ነበር። እሱን ብዙ ጊዜ አምናው በቃ ብዙ ነገሮችን አስባ ነበር። አልሆነም፣ ከዳት፣ ወደ ሌላ ሄደ። በቃ ምንም ማድረግ አይቻልም። እና እናንተም እያያችሁ ነው አይደለ? እንዴት ይህንን ነገር እያያችሁ እኔ ላይ ትፈርዳላችሁ? እኔ ማድረግ የቻልኩትን ነገር ነው ያደረግኩት። እና ሲቀጥል ደግሞ ያው ቪዲዮንም እንዳያችሁት ነው። ካሜራማኗም አለ። ካሜራማኗም ሲጀመር እየወላወለ ነው። እኔ በጣም ነው ግራ ያገባኝ ካሜራማንሽ፣ የምሬን ነው። እሷ ናት ይቅር ቆይቶ ምናምን ያለች እንጂ እኔ እንዲባረር ፈልጌያለሁ። ለምን እንደሆነ አረ ካሜራማኑንም አመነችው። እኔ ተይ አትመኝ አላልኩሽም? አሁን የምሬን ነው የምላችሁ። እኔ እቺ ልጅ በጣም በጣም ብቻ እኔ እንጃ የምሬን ነው በጣም እያናደደች ነው። አሁን ትላንትና ይሄ ልጅ ይቅር ይቀየር ሌላ ካሜራማን አመጣልሻለሁ ብያት ራሱ ይኸው አሁንም እሱ ነው።
አሳዝኖኝ ነው።
ይሄ ምን ነው የሚያሳዝንሽ? ይሄም እኮ ያው ነው ሄሉ፣ የምሬ ነው። ብቻ እኔ እንጃ እኔ ምን ማድረግ እንዳለብኝ አላውቅም። ቤተሰቦች ይኸው እንዳያችሁት ነው። በቃ ልጅቷ በቃ እኔ አሁንም መናገር የምፈልገው ነገር ቢኖር ሄሉ እኔ ህይወት ውስጥ እስካለች ድረስ ምንም ነገር እንድትሆን እኔ አልፈቅድም። የምሬ ነው የምላችሁ ከዚህ በፊት እንደተናገርኩት ማለት ነውና በቃ እኔ ማድረግ የቻልኩትን እያደረግኩኝ ነው። ካጠገቧ ነኝ። እንድትወድቅ አልፈልግም። ደስታዋን እንድታጣ አልፈልግም። ለዛም ነው ይህንን ሁሉ ነገር እያደረግኩ ያለሁትና እኔ ያለኝ ይሄ ነው።
እኔ እንጃ ብቻ የሁሉም ነገር እንትን እላለሁ። እኔ ግን ያው አሁን ላይ ነገራቶች ትንሽ ስለተደራረቡብኝ ነው እንጂ normal ነው።
ተይው በቃ አሁን ለመርሳት ምናምን እንሞክር። ታጠቢ ተታጠቢ ምናምን እንውጣ። እሺ
እሺ።